የከገበሬው የተቀናጀ የግብርና ማስፋፊያ አገልግሎት 1 ሚሊዮን ገበሬዎችን የፐርፐዝ ብላክ ባለአክሲዮን ለማድረግ በማለም የተቋቋመ ሲሆን፣ መርሃ ግብሩ በክላስተር ለሚካተቱ ገበሬዎች የግብርና ኤክስቴንሽን አገልግሎት በመስጠትና በዘመናዊ መሳሪያዎች በመታገዝ ምርታማነታቸው እንዲጨምር እንዲሁም በኩታ ገጠም የአስተራረስ ዘዴ በዓመት ሁለት ወይንም ከዚያ በላይ ለሆነ ጊዜ ምርት አግኝተው ገቢያቸውን በዘላቂነት ማሳደግ እንዲችሉ የማድረግ ስራዎችን ያከናውናል። በዚህም መሰረት ፐርፐዝ ብላክ አርሶ አደሮችን በክላስተር በማደራጀት በከፋ ዞን ጠሎ ወረዳ 110 ሄክታር መሬት በኩታ ገጠም ወይንም በ cluster farming በማደራጀት የገብስ ምርት ማልማታቸው ተገልጿል።
ፐርፐዝ ብላክ በተለይ ከገበሬው ጋር ከሚሰራቸው ስራዎች ውስጥ አንዱ ይሄ በክላስተር አርሶ አደሮችን በክላስተር እያደራጀን የምንሰራው ነውና እንግዲህ ከነዛ ውስጥ አንዱ በዚህ በደቡብ ምዕራብ ክልል በጤሎ ወረዳ ሽናቶ ቀበሌ ላይ ሁለት ክላስተር ነው by the way ያለን። አንደኛው የድንች ነው። ድንቹም already እንደዚሁ ምርት የሰበሰብ ነው። ይሄ የገብስ ክላስተር ነው። ወደ 110 ሄክታር የሚጠጋ ነውና ገበሬዎቹ ከዚህ በፊት በተለይ ምርጥ ዘርን በማምረት ተሞክሮ አላቸው። ከኛ ጋር ደግሞ ባለአክሲዮኖች ናቸው። ከኛ ጋር ለመስራት ደግሞ ትልቅ ትልቅ ፍላጎት ነበራቸውና ያንን መነሳሳት አንድ ላይ አምጥተን ያው ፐርፐዝ ብላክ ለሁሉም ክላስተሮች እንደሚያደርገው ከመሬት ዝግጅት ጀምሮ በበሬም ቢሆን የታረሰው የመሬት ዝግጅቱን መከታተል፣ ግብአቶችን የማቅረብ፣ ምርጥ ዘር ገብስ ምርጥ ዘር ነው፣ ኬሚካሎችን፣ ማዳበሪያዎችን ይህንን የመከታተል ስራ ነው የሰራ ነውና 560 ኩንታል የተገኘው።
ከአየር ንብረት ለውጥ ጋር ተያይዞ በተለይም በምርት አሰባሰብ ሂደት ወቅቱን ያልጠበቀ ዝናብ ትልቅ ፈተና እንደነበር በማንሳት የገበያ ትስስር መፍጠሩ ላይ በትኩረት በመስራት የአርሶ አደሩን ተጠቃሚነት ማረጋገጥ ላይ በስፋት እንደተሰራ አቶ አስናቀ ተናግረዋል።
ትልቅ ችግር የነበረብን በዚህ ዓመት በተለይ እዛ አካባቢና ብዙ ቦታ ምናልባት እንግዲህ እናንተም በተለያየ ጊዜ ልታስተውሉ ትችላላችሁ፣ ወቅቱን ያልጠበቀ ዝናብ ነበረና ትልቅ ተግዳሮት ነበር። በተለይ ምርት መሰብሰብ ላይ ግብርና ጋር በተለይ ብዙ ድካም ደክመህ ምርት መሰብሰብ ላይ የዝናብ challenge ከመጣ ትንሽ ጉዳት አለውና በዛ ምክንያት በተወሰነ መልኩም ቢሆን መጀመሪያ በቡቃያ ደረጃ የጠበቅነው ምርት እንኳን የጠበቅነው ባናገኝም ግን ጥሩ ምርት ተገኝቶ ገበሬውም ደስ ብሎት፣ ትልቅ ችግር የነበረበት ያው የገበሬው የገበያ ትስስር ስለነበረ እሱን ደግሞ በፐርፐዝ ብላክ በኩል የገበያ ማፈላለግ አግኝተን እንግዲህ እርግጠኛ ነኝ ዛሬና ነገ ወደሚፈለግበት ወደ አዳማ ነው ገዢ ያገኘ ነው። ያው በሚታወቀው ፐርፐዝ ብላክ በሚታወቅበት margin በሱ ነው እንግዲህ የገበያ ትስስር እየፈጠርን ያለ ነው እና በዚህ እኛም ደስተኞች ነን፣ አርሶ አደሩም ደስተኛ ነው።
የኩታ ገጠም ወይንም የ cluster farming እርሻ ዘመናዊ የእርሻ አሰራር አካል አንዱ ሲሆን፣ ወጥነት ያለው ድጋፍ ለማግኘት፣ በጋራ ለማቀድና ለመስራት፣ የተለያዩ የግብርና ግብዓቶችን ለማቅረብ እንዲሁም የገበያ ትስስር ለመፍጠር ምቹና ዘመናዊ የግብርና አሰራር እንደሆነ ይነገራል።
ገንዘብም ኖሮህ እኮ አንዳንድ ጊዜ ማድረግ አትችልም ብቻህን ስትሆን። በጋራ ስትሆን ግን የሚመጣውም resource ብዙ ነው። ብዙ ነገሮችን በዛ መልኩ ለማሳካት ይቀላልና more ደግሞ ፐርፐዝ ብላክ ደግሞ ብዙውን burden ከነሱ ትንሽ ነገር ነው ያመጣ ነው። ምንም ምንድን ነው እነሱ መሬታቸውን ነው ያመጡት። አብሮ የመስራት ፍላጎታቸውን ነው ወደ ፐርፐዝ ብላክ ያመጡት። ሌላውን ነገር ግን ፐርፐዝ ብላክ ነው ያሟላው። ለምን ለእኛም ቀሎናል። ለአንድ ገበሬ አይደለም ብለን የምንጠይቀው ለሺዎች ለመቶዎች ገበሬ ስለሚሆን ያም የሚሸጠውም ያንን አቅርቦት ለሚያመጣውም አካል አንድ ጊዜ የሚሸጠው ቢዝነስ ነው የሚሰሩት። ማዳበሪያ አቅራቢ ብትል ቢዝነስ ነው፣ መንግስትም ቢሆን ምርጥ ዘር አቅራቢውም ቢዝነስ ነው። ስለዚህ አንድ ኩንታል ከምትጠይቀውና በመቶዎች ኩንታል ስትጠይቀው ተጠቃሚ ነው የሚሆነው። ስለዚህ ይህን advantage አግኝተዋል። በተለይ ደግሞ ግብርና ከጊዜ ጋር የሚሄድ ነው። የግብርና ስራዎች በተቀመጠላቸው ጊዜ ውስጥ ካልሄድክ የቀን አይደለም የሰዓት ልዩነት እንኳን ምርትና ምርታማነት ላይ ለውጥ ያመጣል። ስለዚህ ብዙውን ጊዜ ምንድነው እነኚህ ክላስተሮች ቀድመው ከኛ ጋር ውል ይገባሉ። ቀድመን ነው እኛ ፕላን የምናደርገው። ሁሉን ነገር ይታወቃል። እዛ አካባቢ መቼ እንደሚዘራ አካባቢው ነባራዊ ሁኔታ ግምት ውስጥ በማስገባት ቀድመን ነው ምንም የሚያልፍ የግብርና ስራዎች ወይም ደግሞ እነዚህ ሁል ጊዜ በቀን በቀን መሰራት ያለባቸው ነገሮች በእቅድ ነው። ስለዚህ ለማቀድ ይጠቅማል ማለት ነው። እዛ እርሻ ላይ በጋራ ስትሆን ለማቀድ እንትን resource ን ደግሞ ሀብትን ደግሞ በጋራ የመጠቀም ነገር አለ።
የከገበሬው የተቀናጀ የግብርና ማስፋፊያ አገልግሎት በአጠቃላይ በ350 ቢሊዮን ብር ካፒታል 10 ሺህ ክላስተሮችን ለማደራጀት ያለመ ሲሆን፣ በነፍስ ወከፍ ለእያንዳንዱ ክላስተር ማቋቋሚያ የሚያስፈልገውን 35 ሚሊዮን ብር ለማሰባሰብ ከፐርፐዝ ብላክ ኢትዮጵያ ቋሚ የገቢ ምንጮች በተጨማሪ የተለያዩ የገንዘብ ተቋማት ከኩባንያው ጋር በአጋርነት እንዲሰሩ የሚያስችል ፕሮጀክቶችን ነድፎ እየተንቀሳቀሰ ይገኛል።